ቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን፣ እንደምን ሰንብታችኋል አድማጮች? ከአጎናፍርና ባለቤታቸው መልካም ልምድ የቀሰሙት ወይዘሮ ሙሉ ጥሩ ጠይቀዋል። እውነት ባል ለሚስቱ ሁሉም ቢነግራት ምን ክፋት ኖሮት ነው ዱላ የሚያነሳው? ወይዘሮ ምንዳ ምን ደርሶባቸው ይሆን? ከባሏ መኩሪያ የተቃቀረችው ውብ አለም እህቷ ፍቅር ተደርሳ ታድናት ይሆን? ክፋት ትጥቁ ዳምጤስ ጤና አዳም ገስግሷል። በሰላም ጉዳዩን ፈጽሞ ይወጣል ወይስ ይረታል? እስቲ ክፍል 220ን እናዳምጥ።
ጌታዬ እዚህ ኖት? ደህና አደሩ ጋሼ። በጣም በጣም የሚያሳዝን ነገር ነው።
ምኑ ነው አንተ?
በትዬ የደረሰው ነዋ።
አይተሃታል አንተ?
ማ እትዬን?
እህሳ?
አይ ፖሊሶቹ ሲያወሩ ሰምቼ ነው እኮ። ነፍሳቸውን፣ ወይኔ እናቴ ነፍሳቸውን፣ ወይኔ ወይ
ነፍሳቸውን ምን ሆናለች አንተ?
መቼም ጌታዬ ሰይጣን ገብቶት ነው እንጂ እንዲህ ሚስቶት ላይ የሚጨክን እጅ እንደሌሎት መሰክራለሁ። ይሄ በትክክል የሰይጣን ስራ ነው።
ወይኔ ገዝሙ እኮ ለምን ያለችበትን ሁኔታ አትነግረኝም?
ጌታዬ ቀጥታ እኮ ወደ እርሶ ነው የመጣሁት። የእርሶ ነገር ይበልጣል ብዬ። አይዞት፣ ምንም ነገር አይሆን።
እንዲያ ባፍጢሟ ተደፍታ ምንም አትሆንም። ወይኔ
አይዞት ጋሼ፣ አይጸጸቱ።
እንዴት አንተ?
የሚያሰጋዎት ምንም ነገር የለም።
የኔ አጽናኝ።
ደግሞም መልካም ሰው መሆኑን ግጥም አድርጌ ነው ለፖሊሱ የነገርኩት።
ለየቱ ፖሊስ?
አይ በእርግጥ በር ላይ ለዘቡ ነው የነገርኩት፣ ግን ለመርማሪ ፖሊስ ግጥም አድርጎ እንደሚነግረው እርግጠኛ ነኝ።
ትወጣልኝ?
አይዞት፣ የሚያሰጋ ነገር የለም እያልኩት።
ውጣልኝ ነው የምልህ።
ቆይ እንዴ የዋሱን ነገር ልጨርስ እንጂ።
የምን ዋስ?
ጌታዬ ለቁም ነገር ነው እኮ የመጣሁት። ለመቶ አለቃው ዋስ ልሆን መምጣቴ ነው ብዬ ስነግረው ምርመራ ክፍል እንደሆኑ ነገረኝ።
ለማን አባክ ነው አንተ ዋስ የምትሆን?
ለእርሶ ነዋ። እንዲህ ዘመድ በጠፋበት ጊዜ ከጎኖ ልጠፋ ልከዳዎት ነው? ግድ የለዎትም። እናቴ ከመሰረቱ ከጥንቱ ዋሴ ዋስነት ዋስሸት ያለችኝ ያለምንም ምክንያት እኮ አይደለም። ስምን መልአክ ያወጣዋል አይደለም የሚባለው።
ይሉሽን በሰማሽ እንደ ሰው ባልኮራሽ አሉ። ውጣልኝ፣ ውጣ ነው የምልህ። ማን ነውና ነው ለዚህ አበቃኝ? አንተ የአቶ ሰጥቶስከው ወሬም አይደል?
እኔ ዋሴ?
አዎ አንተው መናጢው። አዎ በል ድሮስ እኔን ልትሰልል እንዳስገባችህ አለመጠርጠሬ።
እኔ እርሶ ላይ ሰላይ? ተሳስተዋል ጋሼ።
ውጣልኝ አንተ ውጣልኝ ነው የምልህ።
ገዝሙ እንዴት ነው? ተነስ እስቲ ተነስ እንውጣ።
እንዴ ቆይ ጋሼ፣ ጋሼ ገዝሙ የሚቀራቸው ነገር አለ፣ ላስጨርስላቸው።
ምንድን ነው እሱ?
ያለ ዋስ የሚወጡም አልመሰለኝም። ስለዚህ እኔ ልሂድና።
አጎናፍር ይሄንን ልብ አድርቅ ወሬኛ ገላግለኝ።
ግድ የለም ልጄ፣ ያልከው የዋስ ነገር ስላለቀ አትቸገር።
አይ ከሆነ እሺ።
ተነስ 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 ገዝሙ፣ እንውጣ እንውጣ እንውጣ፣ ወደ ሆስፒታል እንፍጠን።
ምንድን ነው የሆነችው? የሆነችው ነገር አለ?
ቢኖርም አይደል እንደ ሆስፒታል የሄደችው?
ማለቴ ይሄ ርጉም ዋሴ ተብዬውም የሆነችውን እያጋነነ ነበር ሲነግረኝ የነበረው።
ራሷን ባታውቅም ያው ነቅታ ሳላያት ነው ወደ አንተ የመጣሁት። ለዚህም ነው ያዝኩት ኮንትራት ታክሲ አለ። እንሂድ፣ ፍጠን ፍጠን።
እንግዲያው አንተ ሂድ፣ እኔ ወደ ቤት ላቅና።
ምንድን ነው የምትል ገዝሙ?
አዋ ወንበር ላይ እንዳሳደሩኝ አይተሃል አይደለም እንዴ? የእኔም ደም ወደ ላይ ወጥቷል።
አረፍ ልበል እንጂ።
እንዲህ አይነት ጭካኔ ሚስት ላይ አሳድረህ ትንሽም እንደው ሳይዘገንንህ ወደ ቤት ልሂድ ትላለህ እንዴ?
የሚፈይደው ከሌለ ምን ላድርግ?
ሌላውን ተው ገዝሙ፣ ሌላውን ተው። ግን ግማሽ አካልህም አይደለች እንዴ? ሁኔታዋ አያሳዝንህም?
አያሳዝነኝም አላልኩም፣ ግን
ተው፣ አስበህበት ነበር እጅህ እንደው በጭካኔ ያነሳህባት።
እኔ?
አዎን፣ አነጋገርህም ያው ይህንኑ እየመሰከረብህ ነው። የትዳር ጓዴ ላይ ከመነጋገር አልፈህ ዱላ የላምሮትን ጩኸት ሰምቶ ፖሊስ ባይደርስ ማለት ገላት ነበር።
አጎናፍር ፊቱን ነበር እንጂ መጥኖ መደቆስ ኋላ ምን ያደርጋል የሰው ሰውን መክሰስ የሚል ተረት ታውቃለህ። ባጠፋሁት ነገር ብጸጸትም ጥፋቱ የኔ ብቻ አይደለም።
ምን አልክ?
አዎ፣ እኔ ላይ የክስ ውርጅብኝ ተምታወርድብኝ ፊቷን ልቧን የነፋውን ነገር አለመንገሩ አይሻልም ነበር?
የቱን ነገር?
እኔን በሴት እንድትጠራጠር ያደረጋትን የሰሞኑን ሁኔታ ነዋ። ማን ነገራት ብዬ የምጠራጠር ይመስልሃል? ቆይ
እንደ
እንግዲህ ተናግሬያለሁ።
እኔን አይ ገዝሙ፣ ሳትነግራት የምትከርምበትን በፍቅር ከማስረዳት ይልቅ ጓደኞችን መክሰሱን መሸሸግ ያረከው።
የሚያሸሽገኝ ምንም ነገር የለም።
ግድ የለም፣ ለዚህ ጊዜ አለን። ይልቅ መኪናው ውስጥ ግባ ግባና ወደ ሆስፒታል እናቅና።
እንግዲህ እኔ ነግሬሃለሁ።
ገዝሙ፣ ትዳርህ አደጋ ላይ ነው ያለው ያልኩህ እኮ ነው።
ምንድን ነው የምትለው?
አዎ፣ ትላንት አልጋ የለየች ሚስትህ እንዲህ አርጋት እንጃ እቤቷም የምትገባ አይመስለኝም። እና አስብበት፣ ለዘብ ብለህ ብንሄድ ያዋጣል።
ነገርኩህ እንግዲህ።
እንሂድ።
ህመምና ችግር በጎዳው ጉልበትሽ ደከመሽ አይደልማ?
ደክሜን በተሳካልኝ መልካም ነበር። መኩሪያ ሆዱ ጎሿል፣ አቂሟል።
እንዴ በእኔ?
አሁን ልጄ።
ምን አጥፍቼ?
የቱን ተናግሬ የቱን ልጨርሰው?
እንዴ ያን ያህል ኃጢአት የበዝቶ ይሁና፣ ያን ያህል የምመካበት መኩሪያ ኃጢአተኛ ነሽ ካለኝ ይሁን ብቻ ነው የምለው።
አልመሰለኝም። የፈለገ ሽማግሌ ቢመጣ ሀሳቡን ታልተቀበልሽ መሀላችሁ ያለ ጋኔል የሚወጣም አይመስል።
የቱኛው ሀሳብ?
ውለጅም አይደል የሚል እንግዲህ መውለድ ነው ልጄ።
እማማ ሁሉንም ነግሬሻለሁ።
እኔማ ሰማሁሽ እኮ ልጄ። አንቺም
አቅማችን የማይፈቅደውን ሙጫ ፈጣሪ ነው የምትይኝ?
ሌላ ምን ልበልሽ?
እማ ትንሹ ወንድሜ እህቶቼ የት ነው ያሉት? በዚህ የበሬ ግንባር በምታህል መሬት እናሳድጋቸዋለን ብላችሁ የወለዳችኋቸው ልጆች እናንተን ጦሮ ወይንስ በጠፍ ጨረቃ ተሰደው ቀሩ?
ተይው ተይው፣ የእነሱን ነገር አታንሺው ውቤ። ለመከራት ይጥፈን እንዲህ ቤታችን ፈራርሰን እናረፈው።
እማማ እኔ ግን አምላኬን ላማርረው አልፈልግም። በአንቺ የደረሰ በጤና አዳም የደረሰ እድል የመከራ ትምህርት ይሁነኝ ብዬ መኩሪያን አዋየሁት። ትዳራችን ጉልበት ሳይኖረው በልጅ ላይ ልጅ አናከታተል ብዬ አልኩት።
አልተስማማማ ልጄ እንጂ ተኔ የመከራ ህይወት የበለጠ ማስተማሪያ የት ሊመጣ ነበር? አሻፈረኝ ታዲያ ምን ሊደረግ ልጄ፣ ፍቃዱን መፈጠም ነው። አሁን የእኔን በሽታና እርጅና የጎዳው ኑሮ መደጎሙን ታዩ ልጄ። ያንን ሁሉ መከራ አልፈሽ ትንሽ የደስታ ህይወት ከመጀመረሽ እባክሽ ከባልሽ በመጣላት ችግር ልትግረቢ።
እናስ እንደ መኩሪያ ሀሳብ ሆኖ ልጅ በልጅ ሆኜ ተፈራሹ መከራ ላመልጥ ነው።
ጨነቀኝ እኮ ውቤ፣ የምለው አጣሁ እኮ።
መኩሪያ ማግባባት አላቃተኝም ነበር።
ዛዲያሳ?
አዎ መርኔና የቼሽ ቤት በልጅ ብዛት እየገባ ያለውን መከራ እያየነው ነው። አባቱን ሊያስደስት ነው ሀሳቤን አልቀበል ያለው።
ከአባቱም ኃይለ ቃል እንደተነጋገርሽ የነገረኝ ይሄን ነው።
ኃይለ ቃል? እኔ የመኩሪያ አባትን ኃይለ ቃል እማማ የልጅ ልጅ ጨማምሬልኝ አሉኝ።
እሺ
ለመኩሪያ የምለው ለአንቺ እያልኩት ያለውን ነበር ያልኳቸው።
እና ምን ይበጃል?
አላውቅም እማማ።
አሁን ምን ይሁን ነው የምትይው? ምን ይሆን መፍትሄው? ተትዳርሽ ተለያይተሽ እስከ መቼ?
አላውቅም እማማ።
እንደው ምን ይሆን መማለጃው ልጄ? አንድ መጥናኛ አንቺን አገኘሁ ስል እንዲያው ምን ገጠመሽ?
ያለ አቅማችን ወልደን የሚበተኑ፣ ቆሎ የሚሸጡ፣ በሽተኛ ሆኖ እድሜ ልካችን ሰቀቀን የሚያሳቅፉን ልጆች ማየት አልፈልግም። ያልኩትን ሀሳብ መኩሪያ እንዴት እንደሚቀበለው፣ ዘመዶቹ እንዴት እንደሚያሳምን አላውቅም። እንግባ እማማ።
እሺ።
ተብርዶ ወደ ውስጥ እንግባ እስኪ።
እመብርሃን፣ እመብርሃን ድረሽልኝ። ማንን ነው የማየው? ማንን ነው?
ምንድን ነው? እሰይ ፍቅሬ ናት፣ ፍቅሬ መጣች።
እመዬ።
እሰይ እሰይ ልጄ እሰይ።
ደህና ናችሁ? ውቤ።
ደህና ነሽ ፍቅሬ?
ውይ እመብርሃን።
መልእክት የደረሰሽ ፍቅሬ?
አዎ ደረሰኝ። ሳሉል ሳላድር መጣሁ። ደህና ናችሁ እናንተ?
እንዲያው ምን ጣለሽ? ልከሽባት ነው የመጣችው?
አዎን።
እንኳን ላክሽብኝ።
አዎን፣ ምናልባት አንቺን ብቻ መኩሪያ ይሰማል።
አምላክ ያውጣኝ። እንዲህ የሚሆንም አልመሰለኝ።
ምኑ ማማ?
ተሷም በላይ አንቺ ላይ ነው ያቄመው። አስኳል ሁና እቷን የምታሳመጽ እያለ ሲወነጅልሽ ነበር።
ግድ የለም።
እንደው የሚሆንም አልመሰለኝ። ጭራሽ ላይኑም ነው የጠላሽ ነው ይመስለኝ። እባክሽ ልጄ።
ምን ነው ውጭ ቆምሽ?
ዶክተርና ነርሷ እያዩዋት ነው።
እንዴት ነች አሁን?
አሁን በደንብ ነቅታለች። ዶክተሮቹ የላኩን መድኃኒት አገኘ?
አዎ የተወሰኑትን።
አንተ ከመጣህ እኔ እሄዳለሁ።
ወዴት? ፖሊስ ጣቢያ አባትሽ ጋር?
አዎና።
ምን ዋስ ሆነሽ ልታስወጪው ነው?
ዮናስ፣ እኔ እናንተ ቢያንስ እንታገስ።
ምኑን ነው የምንታገሰው? አንቆ ሲገላት እያየን ዝም እንበል? ለዚያ ነበር እስኪገላት ዝም ያልሽው?
ዮናስ በፈጠረ።
አዎ የምትወጂው አባትሽ ጭንቅላቷን ብሎ ሲደፋት ረፍ እንኳን ማለት ያቃተሽ ለዚያ ነበራ።
ሲጣሉ ውስጥ አልነበርኩም ብያለሁ።
ኧረ እባክሽ በዛ በተባለው ቅጽበት የት ልትሄጂ?
እመነኝ፣ እኔ መታጠቢያ ነበርኩኝ። እዛ ደረጃ ደርሰው ከመቃቃራቸው በፊት አንተን ስጠብቅ ነበር።
ኧረ ለምን ጠበቅሽኝ?
የማማና አባባ ተጣልተው አልጋ መለየት ሰራተኛዋ ነግራኝ እኔም አይቼ ስለነበረ ተቆጥተን እናስታርቃቸዋለን ብዬ ነበር። ይህ ነገር ተፈጠረ።
እንዴ እንደ ቀላል ነገር ይሄ ተፈጠረ አትበይኝ። አባቴ አናቷን ብሎ ፈጥፍጧታል በይኝ በቃ። ወይኔ እናቴ።
እነጋሻ አጎናፍር ገብተውበት ነገሩ በእርቅ ተደመደመ። ቆይ ከዚህ በኋላ አልጋ መለየትና ነገር ማጥበቅ ምንድን ነው?
ምክንያቱም የሚላላ ነገር ስለሌለ ላምሮት።
እንዴት? ምንድን ነው የምታወራው? ቆይ
እንዴ የት ነው አባትሽ እየከረመ የሚመጣው? ንገሪኝ። ታውቂዋለሽ?
ከስራ ጋር የተያያዘ መሆኑን
ምን አይነት ስራ?
እሱ ዝርዝር ውስጥ የሚያስገባ ጥርጣሬ ምንድን ነው?
እንዴ የፈለገ ነገር ያምጣው። እናታችንና እኛ የማናውቀው እየተነሳ የሚሄድበት ስራ ምንድን ነው? ንገሪኝ እስቲ።
የአባባን አባት ቤት መቼም የምትረሳው አይመስለኝም። ከዛ ጋር የተያዘ ስራ ይመስለኛል።
ይመስለኛል ነው። ምንም እርግጠኛነት የለም። ከሆነ ስለማማ የማያስረዳት ለምንድን ነው? እሺ ንገሪኝ።
እሱ ልክ ነህ። እና ስለዚህ ነገር አልነገረኝም ብላ እማማ አልጋ መለየት ሳለባት
እንዴ አልጋዋን እኮ የለየችው እየተነሳ የሚሄድበትን ነገር ስላላመነችው ነው።
እና ይሄ ነው የማማ ችግር?
ይሄ ነው የአባባ ችግር በይኝ። ዘግይታ መጠየቅ የጀመረችው ነገር ነው እንጂ እኮ መጠየቅ ያለባት ጥያቄ ነው። ለምጠየቀው ጥያቄ ከመሳደብና ከመቆጣት ለምን መልስ አይሰጣትም?
አዎ እሱ ነው ሁለቱንም አላነጋግር ያላቸው የልህ ሰይጣን።
ሰይጣን ያለ ስራው ሰይጣንን ባንወቅሰው መልካም አይመስልሽም? ወይም ለምትዩ ሰይጣን መልካም ፈረስ የሆነው አባትሽ ነው።
ዮናስ።
አዎን ሁል ጊዜ ህይወትን እሱ በመሰለው እንጂ ግማሽ አካሌ ብሎ የተጋባት እናታችንንና የወለደንን ልጆቹን የምንሳተፍበትን ህይወት ለመኖር አይፈቅድልንም።
እኔ ግን እማማ ስለ አባባ ወሬ እየሰማች ይመስለኛል።
እንዴ ከማን ነው የምትሰማው?
በቃ አልጋ እስከ መለየት የወሰነችው የምትሰማው ወሬ ስላለ ነው።
እንዴ እማማ የምትገናኛቸው ሰዎች ጋሻ ጎናፍርና ወይዘሮ ጸዳለ ናቸው። ከእነሱ ነው ወሬ የምትሰማው?
እናስ አባባን መጠርጠሩስ ከየት መጣ?
ከራሱ ከአባትሽ ድርጊት ነዋ። እናም
እና ጨርሰው ጨርሰው። ኧረ
ይኸውልሽ፣ ይኸው ወልዳ ልጠይቃት ስለሄድከው ሴት ንገረኝ ስትለው ሰምቻለሁ።
ምን?
አዎ፣ ስለ እሷ ምንም ሳትነግረኝ አንድ አልጋ መጋራት የለም ብለዋለች። እና እሺ፣ ለዚህ በማስረጃ የተደገፈ ጥያቄ ነው አናቷን በዱላ በመፈንከት መልስ የሚሰጣት?
ይሄ ውሸት ነው።
ውሸት?
አዎ።
በቃ ዶክተሩ ወጣ፣ ዶክተሩ ወጣ። እንሂድ እንሂድ።
አንተ ግባ፣ እኔ እሄዳለሁ።
ማማ ይኸው መድኃኒቱን አምጥቻለሁ።
ዮናሴ ደህና ነህ ልጄ?
አጠገብሽ ብሆን ኖሮ ይሄ ሁሉ አይፈጠርም ነበር።
እንኳንም አልኖርክ ልጄ።
ለምን?
የብዙ ሰው ደም ደግሞ ደመከልብ ይሆን ነበር ልጄ።
ወይኔ ወይኔ ዮናስ።
አሁንም በደንብ አዳምጠኝ ልጄ። ይኸው ጥሩ ቤት ፈልግ፣ ጥሩ ቤት ፈልገህ ተከራይልኝ።
እንዴ?
አዎ አሁን እንግዲህ እዚህ ቤት እኔ እንጀራ የለኝም። ከእንግዲህ እዚህ ቤት እንጀራ የለኝም። ሳይገለኝ በፊት እኔ እወጣዋለሁ።
የምትለው ነገር እየገባኝ አይደለም ዝናቡ።
ምኑ ዳምጤ?
ከምትለው ከእጽ መያዝ ጋር ፍቅርተን አያይዘ በስልክ የነገርከኝ መስሎኝ።
አዎ ይኸውልህ በቀለ ቴሌ አስመዝግቦ ፍቅርተን ፈላጊ ሲባል በጆሮ ሰምቻለሁ።
ያልተጠራ ነገር እንደሆነ የሰማው።
እንዴት?
ከምትለው የእጽ ማስያዝ ሴራ ጀርባ ፍቅርተ ካለች እስካሁን የታለች? እሱን አላውቅም እንዳትለኝ አንተ። እሱን አትበል። በሳምንት አንዴ የምትመጣ ላንድ ሮቨር መኪና ውስጥ ተሳፍራ ልትመጣ የምትችል ሴት ጤና አዳም ብትገባ እስካሁን ይታወቅ ነበር አይደለም?
አዎ።
እና ለምን መግባቷ ሳይሰማ ንገረኝ እስኪ።
እንጃ ዳምጤ፣ እሱን ይሄ ሰረቀ የተባለ ዳይሬክተር ግን ከእሷ ጋር የጠበቀ ግንኙነት እንዳለው ወረታው መርኔም አረጋግጠውልሃል።
እሱን እርሳው እባክህ። የፍቅርተ እጅ ግን ያለበት አልመስል እያለኝ ነው።
እንዴት?
ያሳረፍኩባት ቡጢ ዳግም እኔ ላይ በቀል ለማሳረፍ እንዳታስብ ስለሚያደርጋት በሌለችበት በድንጋጤ ባተ እንደሆነ ያስጠራኝ። እሺ፣ ውሃ ነገር አገኛለሁ?
ለምን?
የምዋኝበት ለምን ልበል? ደደብ አንድ ላንድሮቨራችሁ አምልጣኝ እንደ ሲራራ ነጋዴ በበቅሎ መምጣቴን ረሳኸው?
አዎ እሱንማ ዳምጤ አውቃለሁ።
እስከ አፍንጫዬ ማንም እንዳይለየኝ ተሸሽጌ የመጣሁት በአካባቢው በሌለኝ ጠላት ከሆነ የምስቀው መራር ሳቅ ይሆናል።
ዳምጤ ይኸውልህ ፍቅርተ ባትኖርም እኮ ከቀላል ጠላት ጋር አይደለም የተፋጠጥ ነው አይደለም?
እንዴት
ማለት ይኸውልህ ይሄ ዳይሬክተር ተብዬ ያንን የገበሬ ማህበር አግባብቶ አሳምኖ ከዚህ እንዳይንቀሳቀስ ያደረገብን ንብረት ቀላል ነው?
እሱ ያንተ ስራ ነበረ። እሱ ያንተ ስራ ነበረ። ከአስኳል የላኩ እግርህን አንፈራጠ የመንደር አተላ የዋት ጋለሞታ እንድታጫውት አልነበረም፣ ለስራ ነበረ።
እሺ እኔ ምን አጠፋው ዳምጤ?
በጊዜ እጹን ሰብስበ ከከተማ ማውጣት ነበረብህ።
ነገርየው እኮ እርሻው ላይ በወጉ ሳይደርቅ ዋጋ ጨምሮ ብሎ ድርቅ ያለውን መሬን ማሳመኑ ራሱ ቀላል ስራ አልነበረም።
አሁን አፍና ማታሞጥሙጥብኝ እባክህ አቁመው። አንተንም በጋርዶ በመጋበዝ ቸልተኝነቱን የምረሳለት የመሰለው ወረታም ጋር በኋላ እንነጋገራለን። አሁን እዚያ አካባቢ ሰው ይደርሳል?
እንደማይደርስ ወሮታው አረጋግጦልህ የለ?
አላምንም፣ አላምነውማ። አንተ አረጋግጥልኝ። ለዚህ ህገወጥ የሕክምና ስራው ሰዎች መጥተው ማንነቴን እንዲያውቁ አልፈልግም።
እኔ ወደዚህ ማንም ሰው የሚመጣ አይመስለኝም።
ቆይ ምን አይነት ሰው ነው?
ማሰረቀ?
ኧረ እጹን ከአካባቢው አታወጣም አለ ያልከው የገበሬ ማህበር ሰው።
እሱ እንኳን ለመናገር
ቆይ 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 ማንም ሰው አይደርስም አልክ አይደል?
አዎ።
ወደዚህ እየቀረበ ያለው ሰው ወረታው አልመሰለኝም። ማነው እሱ?
መርኔ ነው።
መርኔ?
አዎ።
ምንድነው አንበሳ እንዳየ ድኩላ በስጋት የሚንጦዘጦዘው ታዲያ?
ልጁ ታማለች። ልጆቹንም የሚያበላው አጥቷል። ዳምጤ የጹ መያዝ እጅግ አሳስቦታል። እሺ መርኔ።
እንደ ደህና አመሻችሁ።
ምን ሆነሃል ጌታው?
ምን በቡሃ ላይ ቆረቆራሉ?
ምን ላይ ምን ተጨመረ?
ሰረቀ የሚባለውን እርኩስ አልቻለ ነው ፍቅር ተሚሏት ግንጥ ተጨመረቻ።
ምን?
አወይ እድሌ!
ማኗ ፍቅርተ? እንዲህ የምስራች ይዘህ መጥተህ ነው የምትንቦቀቦቀው?
ምኑ ነው የምስራች ጌታው? ልጆቼን ነፍስ ሊያድን ተስፋ ያረኩበት እጽ እንዳይወጣ የምታደርግ ተሟጋች ተጨመረች እኮ ነው የምልህ።
እንደዚህ ደስ ይላል። ፍቅርተ ከመጣች ዳምጤ መጋጠም የሚፈልገው ጨዋታ ተጀመረ ይባላል። አሁን
ምኑ ነው ጨዋታ? ስቃይ
ዝም በል እሺ። ዝናብ ይሄ ነፈዝህን አትንቦቅቦቅ በለው። አቁምልኝ ወደዛ። ብራቮ ፍቅርተ፣ ብራቮ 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 ብራቮ። ዝናቡ።
አቤት አቤት።
የዚህን ገበሬ ማህበር ነገር ንገረኝ። ከዳምጠው ተጋጥሞ በሰላም ወይንም ያለ ሰላም እምቢ የሚል ሰው እንዳለ እናያለን። አሁን
ጤናቸው ደህና ሁኔታ ላይ ቢገኝም መንፈሳቸው የተጎዳው ወይዘሮ ሙሉ ከቤት ወጥተው ሌላ ቤት ለመከራየት ተነስተዋል። የእሳቸውም ቀሪው የቤተሰቡ አባላትም የወደፊት ሕይወት ፀሐይ የወጣችለት አይመስልም። አደገኛ ሁኔታ የገጠማቸው ዝናቡና መረኔ እጹን በማስለቀቅ ፈተና የገጠማቸው ቢመስሉም የፍቅርተን በቦታው መገኘት ዳምጤ በደስታ የተቀበለው ይመስላል። እውነት ደስታ ሊያገኝበት? ተጣልታ እናቷ ቤት የገባችው ውባለም የእናቷን የባልሽን ሐሳብ ተቀበይ የሚል ማሳሰቢያ እንደማታምንበት በእሳቸው ከደረሰው እያነሳች ልታሳምናቸው ሞክራለች። በቤት ውስጥ የተደቀነው ችግር እንዴት ሊቀረፍ? የፍቅርተ መምጣት እንደሆነ አደጋ ይዞ እንደመጣ እናት በጭንቀት እየተናገሩ ነው። መልሱን እናያለን። ተዋንያን ዮሐንስ ዘሪሁን እንደ ዋሴ፣ ችሮታው ከልካይ እንደ ገዝሙ፣ አፈወርቅ ገብረ ኢየሱስ እንደ አጎናፍር፣ ንግሥት ተዋዝ እንደ ምንዳ፣ ሀረጎይን አሰፋ እንደ ፍቅርተ፣ አበባ አስመላሽ እንደ ውባለም፣ ነብዩ ባዬ እንደ ዮናስ፣ ወለላ አሰፋ እንደ ወይዘሮ ሙሉ፣ ስናፍቅሽ ተስፋዬ እንደ ላምሮት፣ ሽመልስ አበራ እንደ ዳምጤ፣ ብዙአየሁ በየነ እንደ መርኔ፣ ዳንኤል ሙሉነ እንደ ዝናቡ። ደራሲያን መስፍን ጌታቸው፣ ዳንኤል አበበ፣ አዲስ ገብረ ማርያም። አዘጋጅ መስፍን አሰፋ።